አወጣ። እንዲህ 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 ያደረገና አወጣ። ወዴት ትሄጃለሽ? የፈረደበት ወደ ላይ ሄድሽ፣ ከስር ወደ ላይ ሄድሽ። አሁን ደግሞ ጴርጴር ሲያልግብሽ ጴርጴር እና ጴርጴር ስትጣሉ ውሸት ነው አልሽ።
አሁን ስለ ህግ አይደለም እዚህ ጋር እያወራን ያለ ነው። እኔ የተሰማኝ ነው ኳችሁ ያለሁት። እናንተ ይሄን ነገር አወቃችሁ። Okay፣ አሁን ምንድን ነው እያላችሁን ያላችሁት ነው የኔ ጥያቄ።
እኛም የእሱ ነው ግራ ይገባል።
ሰው ኩላሊት አልሰጣትም ለእንትና ብላችሁ ይመስለናል እንደዚህ ነው ምናምን እኮ ነው እያላችሁን ያላችሁት።
እኛም ግራ ይገባል።
አልሰጣትም ወይንም ደግሞ ኩላሊት ለሱ ገዝቷት ገዝታው ነው ሽጦላት ነው እንጂ fake ነው ጋብቻቸው fake ነው መታወቂያቸው fake ነው እንደዚህ ነው የሚለውን ጨዋታ ትታችሁ real የሆነውን ነገር ንገሩን። በቃ ቤት ከፍታችሁ የተወያያችሁ
አይናገሩ፣ እነሱ አይናገሩ። እንዴት ይናገራሉ?
ባሏም አይደለም አንድ ኩላሊት የሚሸጥ ግለሰብ ነው ሸጠላት፣ ተመለሰ። So ሮሃማ እንደዚህ ብላ አወጣች። ያ ሁሉ ውርጅብኝ ስንወርድባት፣ ያን ሁሉ በህመሟ ላይ ዱላ ስንዝትባት እያወቃችሁ እንዳላወቀ ሆናችሁ ቁጭ ብላችሁ ተመልክታችሁ ብር እርዳታ ለምትሉት ደግሞ እርዳታው ተሰበሰበ፣ ገንዘብ ሰበሰባችሁ። ይቺ ልጅ ኩላሊቷን አስቀይራበታለች። አለቀ። ኩላሊቷ በገንዘብም ይሁን
ምን ሆኖ ነው የተጣሉ? እነዚህ ጊመሌና እንስሳት ምን ሆኖ ነው የተጣሉ?
ሳታስቀይር ብሩን አልበላቻችሁ።
ያ ረቢ ጌታ ይቅር በል።
ዛሬ ላይ ደግሞ ስራ ሰራች፣ ማስታወቂያ ሰራች፣ ስሟ
እኛ ምንም አናውቅም።
ምንድን ነው የምታስተላልፉት እያላችሁን ያላችሁት ምንድን ነው? ይህን ነገር ነው። Thank you፣ አመሰግናለሁ ናድዬ።
ምናልባት ናዲ ጥያቄውንና ሀሳቡን ያነሳሁት እኔ ስለሆንኩኝ አንዳንድ document ኦች ደርሰው
እኔን ስለሆነ የጠየቀችኝ ልዬ ስለ ኩላሊቱ ከሆነ የምትጠይቅኝ እኔ ረሃማ እየዋሸችኝ ስላለችው ነገር ነው ይዤ የመጣሁት። ይዤ የመጣሁት ብቻ ሳይሆን ጠይቄያታለሁ። Group ላይ በ group የተሰራ ስራ ነው። Group ላይ እኔ ሮሃማን እዛ group ላይ ያመጣው። ከዚህ በፊት ለምን አልመጣችሁም ካልሽ ደግሞ መጥቻለሁ፣ ለቅቄያለሁ፣ ፌስቡክ ላይ ለቅቄያለሁ። ሁለቱም ሌቦች ናቸው ብያለሁ። ሁለቱም ሌቦች ናቸው። ቀንና ሰዓቱ ማየት ትችያለሽ። ቲክቶክ ላይም ለቅቄያለሁ። አንዳንዴ
መቼ ነው ለቀቀው? እንዴት እንደዚህ አልተጋባማ?
እንጂ ወደፊት አልወጣም። ለምን አንዳንድ ነገሮች በቃ እሱ
አሁን ስለ ህግ አይደለም እዚህ ጋር
እንጂ ዝም በይ አንቺ።
የማውቅ መጽሐፍ ቅዱስ
ቸግሮናል፣
አባቴ
ቸግሮናል። በችግር ላይ ችግር።
አድርጌዋለሁ። የሚል ነገር ካለ ምግብ እየሰሩ ስለሆነ
የእኛ ምን አገባው? የእሱ እጅ ሆነ የእሷ እጅ ሆነ።
ይኸኛው ሰውዬ ነው ኩላሊት ሰጠኝ ብላ የላከችልን ፎቶ ሩሃማ ነች የላከችው ይሄን ፎቶ።
እሺ።
ይሄኛው አየሽው?
ፓስተር ቸሬ ምን ይላል እዚህ ላይ?
እጅ ነው።
የሀብታሙ እጅ የትን ከታች ያለው ነው። ይሄኛው ደግሞ የትልቅ ሰው እጅ ነው የሚመስለው።
ሰይፈ ፋንታው፣ አንተ ሰይፈ ፋንታው፣ አንተ ሰይፈ ፋንታው፣ ትልቁ ችግር እየፈጠረ ያለው በዚህ በእርዳታና በመስጠትና በመቀበል ላይ አንተ ነው።
አሁን ስንጠይቅ
አንተ ነው ችግር እየፈጠረ ያለው። ይህ አንተ እንደዚህ ትልቅ ኤቢሲ ምን ነበር የሚባለው? እናንተ ምን ነበር የሚባለው? ኢቢኤሲ ነው የሚባለው። ቤ መጥራት በጣም ከባድ ነው እኛ ጋር። ኢቢኤስ ላይ ያቀረበ ሰይፈ ፋንታው፣ ኢቢኤስ ላይ ያቀረበ ሰይፈ ፋንታው በሚሊዮን ህዝብ ይረዳል። እኔ ራሱ እሱን ያየሁት አንተ ላይ ነው። ሁለተኛ ኢቢኤስ የሚባል እኔ ሁለተኛ ላይ $400 ልቤ አርጋ የበላኸው እኔ ብር ሰጥቻለሁ እዚህ ላይ ለዚህ ሰውዬ $400 ሰጠ። አሳዘነ። ወንድ ተጎዳ፣ ወንድ ልጅ ቆረጠ ቢሎ ሰጠ ኢቢኤስ ላይ አንድ ጠላት እኔ ጴስ ነው ቢረመልስ እኔ ናርዶ ጊመሉ አላምንም እንሰት አላምንም ብዬ ኢጴስ ላይ እና አለቀሰው አለቀሰው እና ቢሬን $400 ሰጠው። ምስክር አለ እዚህ ላይ። ኢቢኤስ ሁለተኛ ላይ ኢቢኤስ ችግር ነው የፈጠረው። እንዲህ ብሎ የፍቅር ታሪክ እንደ እንዲህ ሰርቶ አሳይቶ እኔ እንዲህ ብዬ አልቅሼ በጣም ችግር ፈጠርክ አንተ። አመነው ትልቅ ነው ብሎ። ኢቢኤስ ትልቅ ነው፣ ኢቢኤስ ትልቅ ነው፣ ታማኝ ነው ብዬ ምንም እዛች ሀገር ላይ ከዛ ላይ ጀምሮ እስከታች ድረስ ታማኝ የለም። በጣም ተናዷል። ቢረመልስ በጣም ተናዷል። ቢዝነስ ነው ለካ።
በዚህ ቢዝነስ ከላይ እስከታች ኔትወርክ ነው ለካ። የጣሊያን ማፊያ ሆኗል አትልም? እንደ ጣሊያን በኔትወርክ እኔ ራሱ አሁን cancel ነው የሚያደርገው ቲኬቱን። ምክንያቱም ከአንዱ ባመልጥ ከአንዱ አላመልጥም። በጣም ተቸግሯል። ኢትዮጵያ መግባት በጣም ተቸግሯል። ሁሉንም ነካክቶ ነካክቶ እንዴት ብሎ ነው የሚተርፈው ነው አሁን ይዛ የሚገባው? ኔትወርክ ሆኗል። እንትን ሆነናል እኮ ኢትዮጵያ ምንድን ነው ይቺ ጣሊያን አጠገብ ያለችው ሀገር ምንድን ነው የምትባለው? ምንድን ነው የኢትዮጵያ ባለስልጣን ደህንነት እዚህ ጋር ቁጭ ብሎ ሲታይ ተናደደ እንዴ? አትናደድ፣ አትናደድ። ኔትወርክ ነው ሌብነቱ ይሰማል ሁሉ ነገር። ኢቢኤስ ነው ችግር የፈጠረው። እኔ ተጠያቂ የሚያደርገው ኢቢኤስ ነው። ሳጣራ ዝም ብሎ ሰይፈ ፋንታሁን ነው እያቀረበ ኢቢኤስ ነው። ኢቢኤስ ቢርቢር እየበላ ቢራንግ ቤት ስንት ጊዜ ነው ይቅርታ የሚለው ለኢቢኤስ? ቸግሯል። ብሬ መልሰው $400 በዚህ የሚን $400 ነው፣ 500 በሉት። 4 ከ60 ነበር የዛ ሰዓት። አሁን ነው ቀነሰው። መልስ ብሬ ኢቢኤስ። እኔ ብርብር እና ቂጣ እየበላ ያጠራቀምኩትን ገንዘብ ልጁ ሳይሆን ጠያም ሲልብኝ ኦሮሞ ነው ብዬ እኮ ነው ብሬን የተበላው። እሷን ሳየው ደግሞ የሆነ ነገር ነው ብሎ ተናዶ እኮ ነው። እኔማ ፖለቲካ ሊሰራ ነበር፣ አልሆነም። ይሄም ቢስሩ እናንተም ተበላችሁ፣ ሁላችንም ተበላን። እንደዛ ነው። አላየሽም? እንዳሳዝነው እዚህ ጋር አለቀሰ እኮ ነው እኮ የዛኔ እኮ። ምን ምን ትያለሽ? በጣም ነው ያለቀሰው። ሆዴ ተሰማ፣ ሆዴ በጣም ተሰማ። ሱዚ የኔ ቆንጆ ደህና ነሽ? ምን ጠፋሽ? አፈር ቤ ለምን ትላለህ? ለምንድን ነው አፈር የሚበላው? ቂጣ አልበላም እንዴ? ምን ሆነክ ነው እንዴ? ግመልና እንሰቴ ተመካክሮ እየዘረፈ እኔ ሲዘር እኔ በመጀመሪያ ጊዜ ሲበላ ዝም ትላለን። እንትና ነው እንጂ ቆይ ማነው ስሙ? እዚህ ላይ የነበረው ልጅ ማነው ስሙ? ኖሮ የሚኖረው ማን ነበር ስሙ? ስሙ ጥራ እስኪ ጻፍ እዚህ ጋር። ማን ነበር ስሙ? ስሙ ማን ነበረ? ምነው አንተ በትግራይ accent ስትቀልድ ችግር የለውም። እኔ በዚህኛው accent ሲቀልድ ፍቄ ድሮ ወፈር ያለ ሰው ችግር አለበት። ሞኝ ነው። እነዚህ ሰዎች እየመረጡ የሚያታልሉት ወፋፍራሞችን ወፋፍራሞችን። ፍቄ ጥሩ ሰው ነበር። ፍቄ እንኳን ይወዳል። እኔ ፍቄ ጥሩ ሰው ነው። ጥሩ ሰው ነበር። አሳዝኖ ነው ፍቄ። እኔ እርግጠኛ ነኝ ፍቄ እጁ የለም። ያሳዝናል። ፍቄ ጥሩ ነው። ፍቄ ጥሩ ሰው ይመስላል። እኔ አንድ ችግር አይደየው ፍቄ ይሄዳል ኢትዮጵያ። እኔ የምለው ለምንድን ነው ግን ወፋፍራም ወፋፍራም ሰው እየፈለጉ ሁሉም የሚያታልሉት? ቦርጫችንን እያያቸው ነው የሚታታልሉ አይደል? ሞኝ ነው ወፍራም ሰው ሲባል ሰምታችሁ ነው። በሉዳይ ወደ ስፖርት training ቀንሱስ። በጣም ተቸገራል። ዝም በይ ጂጂ፣ አንቺ ይቅር በይ። እኔ ገና እግሬ ላይ መታ ምን ይቅር ትላለህ? እኔ ራሱ እኮ ተላጥልጫለሁ፣ ተበልቻለሁ እኮ $400 ምን ይመስላል ሞራል። እንዲያውም አግቢቶ ሊያመጣ ነበር እኮ ሰውየው። እሱ ደህና ከኛ የበለጠ ቢዝነስ እየሰራ ነው እዛ። ለችግሩማ ችግር አለ። ያረቢ ጌታ እንዲህ ደግሞ ይቅርታ እሬ የተሰራው ድራማ ዝም ብለህ ስታስበው Mother India ነው ይመስላል። ይቅርታ አድርጊላት። ይቅርታ አላደርግም። እንዴት ነበረ ያለው? በቃችሁ ደንግጦ ወንድ ልጅ ቆረጠ ብሎ ሰይፈ ፋንታሁን ፓስተር ቸሬ ቆመው በቃ ከዛ በኋላ ደነገጠ። እኛ እኮ ደንግጠን እኮ ነው ይቅርታ ጥሩ ያጠፋ ነው ጥፋት። እኛም እኮ በሁለት አንበሳ ይቅርታ ያልነው እኮ እንደዚህ እንዳያበሩብኝ ብለን ነበረ። ለካ ነገሩ ድራማ ነው። እንዴት እንዴት ነበር? ተናዶ ተናዶ አፍቅሮ ነው ማለት ነው። ይቅርታ ብል ሲባል እንዴት ነበር ያለው አብዲ ደንግጦ ወንድ ልጅ ቆረጣ ብሎ የኢትዮጵያ ሴት በሙሉ የዛለታ ለባሉ ትክክል ነበር የሆነው። ሁለተኛ ወንድ ልጅ እንዳይቆርጥ ብሎ ሁሉ ሴት ባሌ እንዳይቀየም ብሎ እርግጠኛ ነኝ የዛለት የኢትዮጵያ ሴት በሙሉ ባሉን ይቅርታ ያላለ የለም። አይደለም እኔ ራሴ ደነገጠው። የዛለታ እኮ እንዲቆረጥ ወንድ አለ። እንዴት ነበር ያለው? እንዴት ነበር ያለው? ፓስተር ቸሬ ይቅርታ ተቀብለሃል ሲል በቃኝ ነው ያለው። በቃኝ አለ። እግዚአብሔርን በጣም ነበር ግን የሚያስፈራው የዛለታ።
ለምንድን ነው የሚያስጠላው? አኬ አወራሪ አንተ በትግራይ accent ቁጭ ብለህ ዩቲዩብ ላይ ስትቀጠቂጥ አይደለ እንደሚትውለው፣ በኦሮምኛ accent ስትቀጠቂጥ ትረገጣል። በአንተ accent ትቀጠቀጣል። እንደዛ ነው፣ እንቀጠቅጣለን። አንተ እናዚህ ቁልጭ እያልክ ስትል አልነበረ? እንናገራለን። የውልሽንም accent እንጨፈጭፍሻለን። ምድረ ሌባ በብሎ አርፈሽ ቁጭ በይ፣ ዝም ብለሽ ቁጭ በይ። በቃ ነው ያለው። በቃ በቃ ሲል እኔ ራሴ ደነገጠ። የዛለት ለምንድን ነው በራሴ የማወራው? እኔም እንደዚህ ጀርመንኛ እንዲህ ሲንተባተብ ነው የምውለው። እንደዚህ ነው ሲስቁ የሚውሉት። ጴርጴር እየበላ ታዲያ ስለ ጴርጴር ነው የምታው፣ ጴርጴር የምትለው። ጴርጴር ከበላ ጴርጴር ነው። እንጀራ ብጥስጣሽ ከበላ እንጀራ ብጥስ ብጥስ ከበላ እንደ እንጀራ ብጥስ። Yeah, good morning ሚስቄ ሚስ አንቲ ሰማህ እንዴ? የኩላሊት ዲራማውን ሰማህ? ኢቢኤስ፣ እኔ ኢቢኤስ የሚባል ዩቱብ እንገናኝ ብቻ። የመጀመሪያ ጊዜ ሲበላ በሱ ሁሌ ይቅርታ ሳረጊ ሳያ ተመልሼ ሳይ ያሬ አሁን የራሱ ከሐኪም ጋር ሲመጣ እኔ አሁን ራሱ ያሬድ ነጉ ሊያይ ነበር። ሚን አለ ያሬድ ነጉ? ሚን አለ ያሬድ ነጉ? ሚን ብሏል ላይ ሲል ስለ ጲርጲርና ጲራንቂ ማለት ሰማ። እንደዛ ነው። ጲራ ጠጣ፣ ጲራ አንጣ፣ እንደዛ ነው። I love you, I love you forever። እነ ጲርጲር በጣም ነው፣ በጣም በጣም በጣም። እኔ ግን ሰይፉ ፋንታ ሲሙ ማን ነው? ሰይፉ ፋንታ ነው። ሰይፉ ፋንታ ምን አለ እንዳለፈው ሲራት ሲል ሚብለ ቢታሲር በዚህኛው ሲራት ሲትመጣ ደግሞ አጣርተ ጊዜ ሰጠ፣ ሲሙን አጣርተ document ኡን አጣርተ ሚን አለ ባትቸኩል። አንተ ቸኪላ ስትደፋ እኛ ስንደፋ የኢትዮጵያ ሕዝብ የኢቢኤስ ተከታታይ ምን ይሰማል? እስቲ ባለፈው የአይነ ስውር ትምህርት ቤት አሰራለሁ ቢለው ምን ላይ ደረሰ? አሁን እሱ ምን ላይ ደረሰ? አሰራለሁ ያለው ሰውዬ ሚኑ ጋር ደረሰ? የት ደረሰ? እንዴት ደረሰ? ታቀርባለህ፣ መጨረሻ ትጀምራለህ፣ መጨረሻ አታሳይም። አንተ ሰውዬ የቱ ጋር ነው? በእኛ በሰይፉ ፋንታሁን show ሲቀርብ የነበረው ትምህርት ቤት የአይነ ስውር ትምህርት ቤት ሚኑ ጋር ደረሰ? ያው ላይ እኔ ዘመድ የሰጠው አንበሳ ሚኑ ጋር ደረሰ? ምንም አልደረሰም። ጭራሽ አልተነሳም። የግለሰብ case ገብቶ ጴርጴር እና ጴራ ተጠጣበት። ይህ ሲጠረጥር ሲጠረጥር ኢቢኤስ የኢትዮጵያን ሕዝብ ገደል ሊከት ነው። No፣ ኢትዮጵያ ሕዝብ አይደለም፣ ዲያስፖራ ገደል ሊከት ነው። ሂዱና ጠይቁ። ምን እናውቃለን? ምንም አናውቅም። ቡናችንን ጠጥተን እስቲ ሽፍታችንን አንዳንድ ብለን የሚገዛ ካለ ሸጣን፣ የማይገዛ ካለ መጣን። እዚህ እንግዲህ ስለዚች ሀገር ችግር እናውራ። መቅደስ እስቲ ተይ አንቺ ደግሞ ዛሬ እኔ ከዚህ በላይ እንዴት በስነ ስርዓቴ ላውራ? አንቺ ተይ እንጂ ምን ሆናለች? ምን ሆነሻል? ልክ አይደለሽም እንዴ አንቺ ስለሌላ ወደ ላይ ሲታወሪ እኛ ወደ ታች ቢናወራ ምንድን ነው ችግሩ? ወደ ላይ አንቺ አውሪ፣ እኛ ወደ ታች እናወራለን። የታች ላይ በጣም መወራት ያለበት ነገሮች አሉ። በጣም በጣም ይላይ ነበረ ድሮ ኢትዮጵያ ኢትዮጵያ ነው። አሁን ታች ኢትዮጵያ ኢትዮጵያ እያለ አስቸግሯል በጣም። እኔ መሀል ከተማ የምትኖሩ ሰዎች ምንድን ነው በቂጣቸው የተወጋችሁት? ግን ኢትዮጵያ እግዚአብሔር ምስክር ነው። ግን መሀል ከተማ ያላችሁ ሰዎች እንዴት ነው የምትሞኙት? I swear ፋራ ናችሁ። በቃ የመሀል ከተማ ልጅ ምናምን ላይ ሰሜን ምናምን በቃ እንደዚህ ማንም መጥቶ ይራባችሁ። እግዚአብሔር ምስክሬ ነው። እኔ አንድ በብዛት እንደውም ሲረዳ የማይሆን ከወደታች ነው፣ ከወደታች ሁል ጊዜ። What's going on, guys? የራሳቸው ልጆች ናቸው የሚያስበሏቸው። እግዚአብሔር ምስክሬ ነው። እንዴት ነው ዲቦራ? እንዴት ነው? እኔ ስንት ዓመት ሆነ? አሁን 12 13 ዓመት የሆነ እዚህ ላይ ቁም ነገር አወራ፣ ቁም ነገር አወራ፣ አትሰማ። ስለዚህ እኔ ቀልድ አላንተ ቀኔን ነው ማሳሚርብህ።
እኔ ቀኔን ቢራህን ነው የማደርግ በአንተ ላይ፣ ብልጭ ደርጌም አይደለም፣ እንዳለ መብራት ነው አንተ ላይ ቀኔን የሚያደርግ። አንተ አትሰማም አልኩ። ናርዶስ መቅደስ ምናምን የምትባል ሲም በሙሉ አትሰማም። ትክክለኛ ሲም ያለ አሰለፈች እነሱ ጎበዝ ናቸው። እነሱ ናቸው የሚሰሙት። እነሱ እናሰለፈች እና ነገቾች ይመጣሉ። እነ ናርዶስ እነ ቅዱስ ደግሞ ይሸወዳሉ። ዘመን ተገለባበጠ ይላል። አራዳ ላይ ባየው በሙሉ ከኔ ጭምር ሲደረግ ጋዴ እኔ ራሴ በጣም የተና ብሬ መልሱ፣ ብሬ መልሱ፣ ብሬ መልሱ፣ ሌባ ሁላ። እኔ ግን ዝም ብዬ ሳስበው ምንድን ነው የሚለው የኢትዮጵያ መንግስት? እኔ bachelor አልሰራም፣ ይሄ ጉዳይ ሳያልቅ አልሰራም። እኔ ሌባ ሳላጋሊጢ እንዳለፈው ሲራት ሳልገረሲሲ ሳላረጌ እኔ አልሰራም። Bachelor ራሱ ሚን ሰው ይሁን ሚን እንደሚያ ወንድ ይሁን ሚን አጭበርባሪ ይሁን የሚያመጣው በምን አውቄ የሚሰራው? አንሰራ። ጨርሰናል። በቃ ቡናችንን ጠጥተን ወደ እንወጣለን። ልቀቁን። ምን ይመስላል ባካችሁ? ተቸግረናል። እኔና ደረጀ ቢርቢር በልቼ ቢራንክ በልቼ ቢራ ሊጠጣ ነው። ያ ቢር ላመጣ ነው። እንደዛ ነው። አሁን ተውኝ እስቲ። አሁን ምን ልትሉ ነው? አሁን እዚህ ላይ ቁጭ ብለሽ ምን ልታወሪ? እኔ አሁን ዘይት ሊገዛ ነው፣ ሽቶ ሊሸጥ ነው። ምን ልታወሪ ነው? አሁን አንቺ እዚህ ጋር ቁጭ ብለሽ ምን ልትናገሪ ነው? እዚህ ጋር መተሽ ምን ልትሰሪ ነው? እኔ ዝም ብዬ ሳስበው ህጋዊ ሌባ እንደዚህ በከተማ ውስጥ ፉን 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 ሲል ምን ትሰማለህ? ምን ይልሃል? ዝም ብለህ ህጋዊ ሌባ በአየር አድርጎ እዚህ ላይ መጥቶ እንዲህ ከኪሲ ገብቶ እንደዚህ ሙልጭ አድርጎ ሲያወጣ ምንድን ነው የሚሰማህ? እንደዚህ አይነት ነገር ላይ I'm serious ግን I'm serious። እንዲህ ስንሸወድ አሁን እኛ ራሳችን እውቀት አለን። እንዴት ብለን አንጠይቅ፣ document ኡን አንል። ግመልና እንሰቴ የሆነ ከተማ ልጆች ያ ይመጡና እዚህ ላይ the same shit ኢንስታግራም ላይ፣ the same shit ኢንስታግራም ላይ፣ አሁን ደግሞ ቲክቶክ ላይ ለ4 ዓመት ያህል እናንተ ይህን ብቻ ነው የምታዩት። እንግዲህ ምን ያህል እንደተዘረፋ እኛ እንደዚህ አይነት ነገር አንሰራ። ምክንያቱም እኛ tax የምንከፍልበት ሀገር ላይ ነው ያለሁት። Finish የምትባል ተሳስታ ከገባች ገደል ነው የምገባው። በየጣሊያኑ በየምናምኑ በየጉራንጉሩ ትሆኑና ሙልጭ ታደረጉና ህዝቡን ልክ እናንተ ስትጣሉ፣ ያ በብር ስትጣሉ ትመጡና አንቺ ደግሞ ሌባ ምን አባሽ ነው የምትልኪብኝ? ልክ በብር ስትጣሉ ትመጡና እንዲህ ሆነ፣ እንደዚህ ሆነ፣ እንደዚህ ዘረፈች፣ እንደዚህ አወጣች እና ለምን መጀመሪያ አታረጋግጡም? Original document ኦች ለመሆናቸው፣ document ኦቹ original ለመሆናቸው የሕክምና ማስረጃ ቦርድ፣ የኢትዮጵያ የጤና ቦርድ ኩላሊት የላትም ብሎ ይፈርማል። ሶስት ሰዎች፣ ሶስት የጤና ቦርድ፣ even እስከ ጤና ሚኒስቴሩ ሳይድ አይቀርም። I think ድሮ እንደዛ ነበር። የጤና ሚኒስቴር ሄዳችሁ ማህተብ ካልተመታላችሁ ያ ሰው ትክክለኛ እንደዚህ ከባድ በሽተኛ ሆኖ ነው ወደ ውጭ ወጥቶ ለመታከሙ ማስረጃ ያስፈልጋችኋል። ሌባ ሲሰርቅ ሳይሆን ሲካፈል ነው የሚጣለው። እናንተስ እንዲያውም ልንገራችሁ አይደለ፣ እስከ ዛሬ የተሰራውን ነገር edit አስደርጉ። ይሄ እንዲያውም ቀላል ነገር ነው። ይሄ እንዲያውም በጣም ቀላል ነገር ነው። እንግዲህ እስከ ዛሬ የሰጣችሁት ነገር ምንድን ነው ነው? በየእውነት አንድ ቀን ሰላም የለም። አንድ ቀን እኛ አሁን ስለ እግዚአብሔር ስለ ራሳችን ህይወት አሁን እኔ እዚህ ጋር 700 ሰው ይዤ ነው ገደል የሚገባው። 700 ሰው ግን እዚህ ጋር ጥሩ ነገር ባስተምረው ያ ጥሩ ነገር እንግዲህ fast አንድ ሰዓት ሊሆነ ይሆናል። አንድ ሰዓት ሆነኝ እዚህ ቲክቶክ ላይ አንድ ሰዓት በሙሉ ቀልድም ይሁን ቁም ነገርም ይሁን መጥፎ ነገር ነው እያስተላለፍኩ ያለሁት። ምን አለበት በዚህ ሰዓት at least ባናስተምረው ይሄንን 730 ሰው ብናስቀው፣ ያ እረፍት ብንሰጠው፣ ባንመጣ እዚህ ጋር ችግራችንን፣ ሌብነታችን፣ ውርደታችንን ይዘን ባንመጣ፣ እኔም ይሄኔ አንድ ስራ ወይ አንድ fresh ሎፍት አድርጌ መጣ ነበር። ሌባ ሌባ ሌባ፣ እኛ እናቅሻለን፣ እናቅሃለን፣ ሁላችሁንም እናውቃችኋለን። ስትመጡ ራሷ ራማ የምትባለው ሴትዮ ራሷ በጣም ነው የምታምረው። የሞተ በራሱ ፀጉር ራሱ ነበር የመጣሽው እያንዳንድሽ እዚህ ላይ How ሰውን እርዱ ያላችሁ እናንተ በ percent ም አገኙ። ከዛስ በኋላ luxus የሆነ life ስታሳዩ of course እነዚህ ልጆችም ነገር ይሄ ስራ እንደሚያዋጣ፣ መዝረፍ እንደሚያዋጣ። ልዕልቴ እሷ የሹገራ problem ችግር ነው ያለባት። እሷ የሽጎራ ችግር ነው ያለባት። እሱን የሚያታልለው ሰው ልዕልቴ ለምን አልደረሰኝም ነው። እኛ እዚህ ጋር ተጫውተን አስቀን እኛም ቢሰጠን ሀብታም ነው፣ ድሃ አይደለም የሚሰጠን። እነዚህ ሌቦች የአረብ ሀገር ያሉት ልጆችን እርዱ ይሏቸዋል። በየቦታው በቂ ገንዘብ የሌለው ሰው ይረዳል። ብሩ ግን even በትክክለኛ መንገድ እርዳታ ለሚፈልጉት እየደረሰ አይደለም። እንዴት ነው እናንተ በአመት እኔ በአመት ሁለት ጊዜ ስራ ሳይኖረኝ በእርዳታ ገንዘብ የኢትዮጵያ Airlines ን እየተጠቀምኩኝ luxus እዛም ሆቴል እዛም ሆቴል እያደርኩ ጊዜ የጀርመንን ኑሮ እኮ እናውቀዋለን። እንዴት አድርጋችሁ ነው የምትኖሩት? ከየት የመጣ ነው ገንዘቡ? እንዴት የዚህን ያህል ብር አገኛችሁ? ሀኒዬ እንደዛ ይሻላል። እርዱኝ፣ yeah push አርጉኝ፣ ግፉኝ። ሰው ጥራ ብሎት ራሱ መጣ። ስትመጣ እናውቃታለን። ግመሌ ስትመጣ እዚህ ላይ ኦሮሞ ነኝ ብላ ነው የመጣችው። ኦሮሞ አይታለልም። ኦሮሞ ግዳዩ አይታለልሽ። ኦሮሞን ሊያታልለው የሚችለው ኦሮሞ ብቻ ነው። ኦሮሞን ሊያጠቃ የሚችለው ኦሮሞ ብቻ ነው። አስወጧት፣ አስወጧት። ኧረ ጂጂ ድረሽ፣ እኔ እንደውም አላውቃትም ነበረ። ድረሽ ምናምን ነገር እንደዚህ እንደዚህ አይነት ልጅ ልታታልለን ነው። ብሩን ከወሰደች ለቦረና ብላ ማለት ነው። ኦሮሞ ነኝ ብላ። Who are you? Who are you? Who are you? ምን አገባሽ? እኛ ስንት ስንት ኦሮሞ ቤት ውስጥ ጀግና ጀግና የሆኑ ሰዎች አሉ። ስለ ኦሮሞ ማድረግ የሚችሉ ከሙስሊም እስከ ክርስቲያን አሉ። ውጭ ብለው አስወጥቷል። ግን የተበሉ ልጆች አሉ። በዛ ሰዓት ደግሞ የአጫሉም ሞት ጊዜ ስለሆነ እነዚህ የአጥቢያ ኦሮሞች ነበሩ። በአጫሉ ምክንያት ኦሮሞ የሆኑ ልጆችን አርጋ በልታቸዋለች እና አርጋ ገባችሁ። አሁን እየተበላ ያለው ማነው? ዝም ብሎ በምንም በምንም ጥልቅ የሚላለ ምን አገባን እኛ። በነገራችን እኔ ራሴ ግን በጣም የተናደድኩ 400 ኤሮ ነው የገዛሁት። 400 ዶላር፣ 460 ዶላር ነው ምናምን ነበር የዛ ሰዓት። አሳዝኖኝ ማለት ነው። እንደዚች አይነት ሴት አለ ለካ ድራማን የሰራችሁብን። ገደመት ያልተጣራ እንደዚህ እንግዲህ ስንት የተበላ ሰው አለ ማለት ነው። እባክሽ ኦሮሞ ቤት አትችይም መግባት አገስ መላ አገስ ነንጎሬሽን ሞሙጭት አዱሬዳ ምናምን ብሎ ነው ፈንቅለው የሚያወጡሽ። ሩታ በቀደም ትዝ ይልሻል። ኧረ ደግሞ ጓደኛዬ ደግሞ የሆነች ጓደኛ አለችኝ፣ አስገድጄ 500 ዩሮ ምናምን ሳትልክለት ቆይ ጠይቃታለሁ፣ ላኪለት ብያት የሆነች አንድ ስሟ የማይታወቅ ባለሀብት አለች። ላኪለት ብር በእናትሽ ምናምን ብያት ሳትልክለት ማትቀር ቆይ ጠይቃታለሁ። መቼ ነው ግን፣ መቼ ነው እንደ ሰው ግን በመድኃኒዓለም መቼ ነው ግን እንደ ሰው የምናርፈው? መቼ ነው ደግሞ አይናቸውን ፍጥጥ አድርገው መጥተው አይናቸውን ፍጥጥ አድርገው ይመጣሉ። ከዛስ ስንናገር እሷ አማራ ላይ ሻምፓኝ አውርዳለች ይሏል። ጋብቻ ሁሉ የውሸት ነው። ቲያትሩ ሁሉ
ውሸት ነው። አይ ነው በቃ ለመግዛት
አጣራናት ተናገር። አንዴ ስልክ ሊደውል እኔ እንደው መጨረሻ እኔ እናት ነው የሚሆነው። መጣ እሱ ከሰዓት በኋላ ይሻላል። አሁን ሚሳ እንዲበላ።